በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ቅድስት አርሴማ በደንብ ሁላችሁም ያዙ። ብዙ የእኛ ሰው አርሜንያማዊት ናት ይላሉ። ስህተት ውስጥ እንዳንገባ መጽሐፉ አይልም፣ ቤተ ክርስቲያንም አላለችም። አቡነ ገብረ መንፈስ ቅዱስ ኢትዮጵያዊ ናቸው ወይ? አያችሁ፣ አቡነ ገብረ መንፈስ ቅዱስ ግብፃዊ ናቸው። በግብፅ አይታወቁም ጭራሹ። ይህን እወቁ፣ በጭራሽ አይታወቁም። ተወለዱባት እንጂ ተአምር ያደረጉባት፣ ገድልን የፈጸሙባት፣ ያለቀሱላት፣ የጮሁላት ለዚች ለተቀደሰች ምድር ለኢትዮጵያ ስለሆነ ታዋቂነታቸው በኢትዮጵያ ነው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደዚህ ሁሉ ያዟት ቃሏን፣ እንደዚህ ሁሉ ቅድስት አርሴማ አባቷ ከነገስታት ከካህናት ወገን የሆነ ቴዎድሮስ ይባላል። እናቷ ዘመዶቿ አብዛኞቹ ሊቃነ ጳጳሳት፣ ወንድሞቿ፣ አጎቶቿ የሆኑት እርሷ ለዚህ ቅድስና እንድትበቃ በጸሎት የረዷት ከካህናት ወገን የሆነች አትኖሲያና ትባላለች። ተመልከቱ። በሮም ተወልዳ በሮም አድጋ በእናት በአባቷ ቤት እግዚአብሔርን ቃል በደንብ በጥበብ በማስተዋል ተማረች። በጸሎት ከሕፃንነቷ ይህን ሕፃን እግዚአብሔር አሁን ሲዘምር እንዳያችሁ ከነዚህ ዕድሜ በታች ሕፃኑ ቂርቆስ እኮ የ3 ዓመት ልጅ ነበረ። ለሰማዕትነት ሲቆም በእስክንድሮስ ፊት ቆሞ እኔ ክርስቲያን ነኝ ብሎ ሲመሰክር የ3 ዓመት ሕፃን ነበረ። ኧረ የሚደንቅ ነው። እግዚአብሔር በቅዱሳኑ የሚያደርገው ነገር ድንቅ ነው የሚያሰኘው። ቅድስት አርሴማ ዕድሜዋ ለአቅመ ሔዋን ሲደርስ ሊድሯት ተነጋግረው ለአንድ ንጉሥ ልጅ ለመኮንን ሊድሯት አዘጋጇት። ቅድስት አርሴማ እንዲህ አለች፣ እናቴ አባቴ፣ ክብሬ መመኪያዬ፣ እውነት ነው በጎ አስባችሁልኛል። እስቲ እናንተም ጸልዩልኝ፣ እኔም እግዚአብሔርን ልለምን ብላ እዛው ሮም ውስጥ ያለ አንድ ገዳም ውስጥ ለጸሎት ገባች ነው የሚለው። ለጸሎት ገባች። ፈቃደ እግዚአብሔር ከሆነ አገባለሁ፣ ፈቃደ እግዚአብሔር ካልሆነ ግን አላገባም፣ እኔ የክርስቶስ ሙሽራ ነኝ ለማለት ፈቃደ እግዚአብሔር ልጠይቅ ገባች። ዛሬ በደመ ነፍስ ነው ሁላችንም የተሰጠንን ጸጋ ስጦታ ካለማወቅ የተነሳ በብዙ ነገር ነው ስንቅበዘበዝ የምንኖረው። ግድ የለም እንለምን፣ ለምኑ ይሰጣችኋል፣ እሹ ታገኛላችሁ፣ አንኳኩ ይከፈትላችሁማል ተብሎ ተጽፏልና ጸጋ ስጦታችሁን ጠይቁ። በምን እንደሆነ እግዚአብሔር ይናገራል። ሄዳ ስትጸልይ የክርስቶስ ሙሽራ እንጂ የዓለም ሙሽራ እንደማትሆን እግዚአብሔር ራሱ ነገራት። ትመጣለች ብለው ሲጠብቁ አልመጣ አለ። በኋላ አፈላልገው አገኙት። እኔ ክርስቶስ ሙሽራ እንጂ እኔ የዓለም ሙሽራ አይደለሁም ብላ መልስ ሰጠች ለእናት ለአባቷ። ከእንግዲህም ከገዳም አልወጣም ብላ ወስና በጾም በጸሎት በስግደት ጸናች ይላል። እዛ ሮም ውስጥ እኮ ነው ዲዮቅልጥያኖስ አይደለም? ዲዮቅልጥያኖስ እኮ የሮም ንጉሥ ነው። ታዲያ በዚህ እንዴት አናውቅም? የዲዮቅልጥያኖስ እስቲ ለእኔ ለትዳር የምትሆን ድንግል መልከ መልካም ፈልጉ ተባለ። ዛሬ መቼስ ውበት አይቶ ጉንጨ ብሩንዶ፣ አይነ ቦቦ፣ አፍንጫ ሰልካካ፣ ጥርሰ ወተት እየፈለገ ውበት ይረግፋል። የሚታየው ይህ ውበት ይረግፋል። አፍንጫዋ ሲደፈጠጥ እኮ ሊተዋት፣ ዓይኗ ሲፈርጥ እኮ ሊተዋት። ወገኔ ልብህን ተመልከት፣ ልብህን ምረጥ። ልቧ መልከ መልካም የሆነ፣ ሕሊናዋ መልከ መልካም የሆነ፣ ሕይወቷ ለእግዚአብሔር የተሰጠ የተቀደሰ አንድን ቅዱስ መውለድ የምትችል ከሆነ እግዚአብሔርን ለምን፣ እግዚአብሔር ይሰጥሃል። አንቺም እንደዚሁ። ቅድስት አርሴማ እኔ ክርስቶስ ሙሽራ ነኝ ብላ ቀረች። ንጉሡ አፈላልጎ በዛው በሮም ገዳም ውስጥ ቅድስት አርሴማ ተገኘችና ሰዓሊ ነው። በዛን ጊዜ ፎቶ አልነበረም። ሰዓሊው ስዕሏን ሳለና ወስዶ ለንጉሡ አሳይ። እቺ ናት በቃ እኔ ማገባታል። ተፈልጓ እንድትመጣ ሲታዘዝ የእግዚአብሔር መንፈስ ነገራት። ተነሽና ውጪ፣ ንጉሡ እየፈለገሽ ነው አሰኛ። ተነስታ ከ49 ቅዱሳን ወንዶችና ብዙ ሴቶች ጋር ተያይዛ ከሮም ገዳም ወጥተው አርሜንያ ገባች። አያችሁ፣ አርሜንያዊት ናት ብለን ዝም ብለን የምናወራው በዚህ ምክንያት ነው። እንደ ጻድቁ አቡነ ገብረ መንፈስ ቅዱስ ሮማዊት ናት አርሴማ። ከዛ እዛ ከገባች በኋላ ጸናች። ድርጣድስም ዲዮቅልጥያኖስ ያንን መልእክት እዛ አርሜንያ እንዳለች ስለሰማ ለድርጣድስ ንጉሡ ነገረው። እሱም ፈልጎ ሲያገኛት አይ ምን ሞኝ ነው አለ። ይህ ዓለም ቅብጥብጥ ዓለም ነው። የተሰጠውን የማያውቅ፣ የሰራውን የማያውቅ፣ የፈጠረውን የማያውቅ፣ ልግስናውን የማያውቅ፣ ጸጋ ስጦታውን መለመን የማያውቅ፣ ቢለምን እኮ ይሰጠዋል። እግዚአብሔር አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑ ኀበ ስእለቶሙ። እግዚአብሔር ዓይኖቹ ወደ ደጋጎቹ፣ ወደ ቅኖቹ፣ ወደ ጻድቃን፣ ወደ ሰማዕታት፣ ወደ አስተዋዮቹ፣ ጆሮዎችም ወደ ልመናቸው እየተሰነዘሩ ናቸው ተብሎ እንደተጻፈ ቅድስት አርሴማ እግዚአብሔር ስለሰማ ወደዛ ገባች። ከዛ በኋላ የተቀበለችውን መከራ እልፍ አእላፋት ናቸው። ስለዚህ እግዚአብሔር በቅዱሳኑ የሚያደርገው ድንቅ ነገር ብዙ ነው። ሕይወቷ ውስጥ ብዙ ነገር አልፏል። ብዙ መከራ አልፏል። የ18 ዓመት ብላቴና ሆና፣ የ18 ዓመት ልጅ ሆና ሰማዕትነትን ለመቀበል የበቃች ድንግል ሴት። አባቶች ይላሉ ከቅድስት ድንግል ማርያም በቀር ለቅድስናዋ የሚመጣጠን ማንም የለም። ወደ ማርያም ምንም የምትቀርብበት ነገር የለም። ለምን? እሷ ምኞቷ ይላል ሐሳቧ እንደ ቅድስት ድንግል ማርያም ንጽሕናዬን ቅድስናዬን አምላክን ባልሆን የአምላክ ወዳጅነቴ ተጨምሮ የቅድስት ድንግል ማርያም በረከትና ጸጋ እንዲያድርብኝ እያለች ትማጸን ነበረ ነው የሚለው። የእመቤታችንን በረከት እግዚአብሔር ያሳድርብን። የቅድስት አርሴማን ጸጋ እግዚአብሔር እንደ ብርሃን ልብስ ያልብስልን። ዛሬ አጋንንት አልቀመጥ የሚለው ይሄ ቅድስና እያቃጠለው፣ ይሄ ንጽሕና እያስጨነቀው ነው። ይሄ ንጽሕና እያሳቀቀው ነው። ምክንያቱም አጋንንት በቅዱሳን ፊት መቆም አይችልም። በጻድቃን ፊት መቆም አይችልም። በነ ቅድስት አርሴማ ፊት፣ በነ ቅድስት ድንግል ማርያም ፊት፣ በነ ቅዱስ አቡነ ተክለ ሃይማኖት ፊት፣ በነ ቅዱስ አቡነ ገብረ መንፈስ ቅዱስ ፊት፣ በሐዋርያት በነ ቅዱስ ጴጥሮስ፣ በነ ቅዱስ ጳውሎስ ፊት እርኩሳን መናፍስት መቆም አይችሉም። ቅድስናቸው ከርኩሰቱ በላይ ኃይልና ጥበብ ስላለው እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በእነሱ ስም በቅዱሳኑ ስም መሰባሰባችን ይሄ ትልቅ ክብር ነው። ምክንያቱም ነቢይን በነቢይ ስም የተቀበለ የነቢዩን ዋጋ ያገኛል። ጻድቁን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል። እኛ ኦርቶዶክሳውያን ከዚህ የበለጠ ምንድን ነው የምንፈልገው? ምንም እኮ አይደለም። የነቢዩን ኤልያስን በረከት እሱን አክብረን አመስግነን በረከቱን ካገኘን፣ የኤልሳዕን አመስግነን በረከቱን ካገኘን፣ የሐዋርያት የማንፈልገው ምንም ነገር የለም። ምክንያቱም ከዚህ በላይ የምንበቃ ሰው አይደለንምና ኃጢአት በደላችን እጅግ ብዙ ነውና እግዚአብሔር ኃጢአት በደላችን ሁሉ ይቅር ይበለን። አዎ እግዚአብሔር ይቅር ይበለን። እግዚአብሔር ይህን ሕፃን ሲዘምር አይታችኋል። አሁን እዚህ ከሕፃናቱ ጋር የዘመረው በመዝሙር 19 ቁጥር 7 ላይ እንዲህ ይላል፣ የእግዚአብሔር ምስክር ድንቅ ነው፣ ሕፃናትን ጠቢባን ያደርጋቸዋልና ይላል። ሕፃናትን ጠቢባን ያደርጋቸዋልና ጌታን በሆሳዕና ጊዜ ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር እያሉ ያስመሰግኑ እንደነበሩ እንደ ሕፃናቱ ከእናቶቻቸው ጀርባ እየወረዱ ሆሳዕና በአርያም ሆሳዕና በአርያም እያሉ እያመሰገኑ ከቢታንያ ድንጋዮች ጋር፣ ከቢታንያ እጽዋት ጋር፣ ከቢታንያ ሰማይና ምድር ጋር እያመሰገኑ መጡ ይላል። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለዚህ ምስጋና እግዚአብሔር እኛን ጠርቶናል። ከመረጥኳቸው ጋር ቃል ኪዳን ገባ። መዝሙር 88 ቁጥር 3 ላይ ከመረጥኳቸው ጋር፣ ከተመረጡት መካከል ቅድም እንዳልኩት ቅድስት አርሴማ አንዷ ናት። የዘመነ ሰማዕታት ብርቅዬ እጹብ ድንቅ የተሰኘች የእግዚአብሔር የበረከቱ ዕንቁ የጽድቁ አልማዝ ቅድስት አርሴማ ናት። ይቺ ንጽሕት ድንግል ሴት ቃል ኪዳን እዛ በትንቢተ ኢሳይያስ 56 ከቁጥር 1 ላይ እግዚአብሔር ለሚወዱ ሰንበታቴን ለሚያከብሩ፣ የሚገርም እኮ ነው። ከወንዶችና ከሴቶች ልጆች ይልቅ የሚበልጠውን መታሰቢያ ስም ከሁሉም የማይጠፋውን የዘላለም ስም እሰጣቸዋለሁ አለ እኮ። የዘላለም ስም ለቅዱሳን፣ ለጻድቃን፣ ለሰማዕታቱ፣ ለድንግል ማርያም፣ ለቅድስት ቤተ ክርስቲያን፣ ለነ ቅዱስ ተክለ ሃይማኖት፣ ለነ ቅድስት አርሴማ። ይሄ ነው ክብር። ይሄን ክብር ነው የምናዘክረው ሁል ጊዜ። ይሄን ክብር ነው የምናስበው። ይሄን ቅድስና ነው የምናስበው። ይሄ ሁሉ ነገር ሲደረግ የሰራው እግዚአብሔር በስማኤል ቤተ መቅደስ እየተሰራ ዓይናችን እያየ ጸጋዋን ዕለት ዕለት እየተመለከት እኛም በጸጋ ላይ ጸጋ እየተጨመረልን እንገኛለን። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወገኖቼ መጽናት ይፈልጋል። ዛሬ ሀገር ያለችበትን ነገር ተመልከቱ ወገኔ። እኔ እናንተ ለሀገር አልሆን ብለን እቺ ሀገር በእሳት ትቃጠላለች። እኔም አልሆናን ካህኑ አንተም አልሆናል። አንተ ሐሜተኛ፣ እኔ ኃጢአተኛ፣ ምን እናድርግ? ቀን ከሌሊት እንኳን መጮህ ያቃተ እነ ቅድስት እነ አስቴር ንግሥቲቱ እስራኤል ሊጠፉ ነው ሲባል በባዕድ ሀገር የ3 ቀን ሱባኤ ይዘው ጾም፣ ጸሎት፣ ስግደት፣ እኛ አንድ ቀን ማደር አቃተን ስለ ሀገራችን። ስለማን ይሆን በጾም የምናድረው? ለሀገር ያልጾምን፣ ለሀገር ያልጸለይን፣ ለሀገር ሱባኤ ያልያዝን ለማን ነው? ለሕዝባችን፣ ለኢትዮጵያዊው ሕዝብ። ቋንቋ ሳንለይ፣ ቋንቋ መግባቢያ ብቻ ነው። ሰው ሰው ነው። ሰው ሰው ነው። ምክንያቱም ምን አለ? ሰውን በአርአያችን በምሳሌያችን እንፍጠር አለ እንጂ ጀርመኑን በምሳሌ ልፍጠር፣ አሜሪካዊውን በምሳሌ ልፍጠር፣ ኢትዮጵያዊውን በምሳሌ ልፍጠር፣ ሌላውን ግን በሌላ ልፍጠር አላለም። ለምን የዋዎች እንሆናለን? ለምን በየጓዳችን ያለው ችግር የጓዳው ችግር ነው። ያንን ነው ኮተት አውጥቶ መጣል። ኢትዮጵያ ቅድስት ሀገር ናት። ቅድስት ሀገር። እስራኤል እንኳን ምንም እንኳን ጌታ ቢወለድባት፣ ምንም እንኳን ከእስራኤልና ከአሕዛብ የተወለደባት ቅድስት ሀገር ብትሆን እሱ እንዲህ አለላት ለኢትዮጵያ፣ እናንተ እስራኤላውያን ሆይ ለእኔስ እንደ ኢትዮጵያውያን ልጆች አይደላቸውምን? እኛ ነን ወይስ እስራኤል ነን ለእግዚአብሔር የበለጠ ልጆች የሆንነው? ማንን? እኛ ኢትዮጵያውያን ነን።
ወገኔ ኢትዮጵያዊነትህን እወቃ፣ ክብር መሆኑ ጸጋ መሆኑን እወቅ፣ ፍቅር መሆኑን እወቅ። በአርአያ ምሳሌ መገኘትህን እወቅ። ለራስህ ለሀገር ለዓለም ጸልየህ ምሕረትን የምታመጣ ለሀገርህ ምሕረትን ማምጣት አቃተህ። ጸልይ ጸልይ። ሐሜተኛ ሆይ፣ ዘረኛ ሆይ ራስህን መርምር። ዘር ለእህል ነው፣ ለእህል ነው ዘር። ስንዴ፣ ገብስ፣ ጤፍ ይሄን ነው እኔ ዘር የማውቀው። ከዛ ውጪ እንቁጠር ካልን እኛ የክርስቶስ ዘር ነን። የክርስቶስ የማን ዘር ነን? የማን ዘር ነን? እስቲ የክርስቶስ ነን እጃችሁን አውጡ። እጃችሁን አውጡ። የክርስቶስ ነን የምትል እግዚአብሔርን አመስግኑበት። እኛ የክርስቶስ ልጆች ነን። እውነተኞች የእግዚአብሔር ሰዎች ነን። ሰውን ከማንም በምንም የማንለይ ከድሃ ጋር ድሃ ሆነን ክርስቶስ እንዲህ ነው የኖረው። ከሀብታም ጋር ሀብታም ሆኖ ሐዋርያው ቅዱስ ጳውሎስማ ከጠንቋዮች ጋር ጠንቋይ የሆነ የጠንቋይ ካህናት ሆኖ ገብቶ ተአምርና ድንቅ ሥራ ሰርቷል። ይሄን ነው ልንሰራ የሚገባው። እኔ ካህኑ እናንተ ምዕመናንም በጸሎት ተሳትፈን ተመካክረን ተወያይተን ተማምተን አይደለም። ቅድስት አርሴማ ለዚህ ዓለም ነው ሰማዕትነትን የተቀበለችው። የሚገርም ነው። ለማን ዓለም ታዲያ? እሷ ሮማዊ ከሆነች በአርሜንያ ቅድስናዋን ሁሉን ገድሏን ከፈጸመች ለምንድን ነው ዛሬ እኛ የምናከብራት? ንገሩኛ። ለምንድን ነው የምናከብርላት? ምን ነው ዝም አላችሁ? እግዚአብሔር ስላከበራት፣ እግዚአብሔር ያከበረውን ሁሉ ኢትዮጵያ ታከብራለች። ይሄን ያዙ። እግዚአብሔር ያከበረውን ሁሉ ኢትዮጵያ ታከብራለች። ለምን? ሀገረ እግዚአብሔር ናታ። እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረላት አሜሪካ፣ ጀርመን፣ ጃፓን፣ ፈረንሳይ፣ ሌላም ታላቅ ሀገር አይደለችም። ኢትዮጵያ ብቻ ናት። እጆቿን ወደ እግዚአብሔር ትዘረጋለች። በመዘርጋቷም ምሕረትና ይቅርታን አግኝታለች። ነገም ለዘላለምም ሳትደፈር ትኖራለች። ኢትዮጵያዊነት እግዚአብሔራዊነት ነው። ያዟ። ኢትዮጵያዊነት እግዚአብሔራዊነት ነው። ስለዚህ ነው ቅድስት አርሴማን በሚደንቅ ሁኔታ እንግዲህ ምናልባት ብዙ ሰው ላያውቅ ይችላል። በአዲስ አበባ ውስጥ የመጀመሪያ አርሴማ የተተከለው የት ነው? የት? ለቡ መብራት ኃይል ያለችው በኢትዮጵያ ስሪንቃ ነው። በአዲስ አበባ ለማለት ፈልጌ ነው። በኢትዮጵያ ስሪንቃ ነው። ወልዲያ፣ ደሴ፣ ወደ ወሎ፣ ሰሜን ወሎ። በአዲስ አበባ ግን የመጀመሪያዋ ለቡ መብራት ኃይል በሚያስገርም ሁኔታ HIV የተያዘ ሰው፣ እኔ ያኔ እዛ መንፈሳዊ ኮሌጅ ተማሪ ነበርኩና እዛም ሰባኪ ወንጌል ነበርኩና ከአለቃው ሆነን ያው ሆነን ታቦትን የሚያስገባን እኛ ነን። ማንም ማንም መጽሐፍ ሁሉ አለ የተጻፈ። HIV የተያዘ ሰው 15 ቀን ተጠምቃ መረጃውን ሰጥታ እዛው ቁጭ ብላ ተጠምቃ ሁለተኛውን ሄዳ ተመርምራ ስትመጣ ነፃ የሆነችን በሁለቱም መረጃ ይዘን ነው ለሕዝቡ እውነቱን ስናውጅ ነበር። እግዚአብሔር የተመሰገነ ይሁን። ቅድስት አርሴማ ዛሬም ትችላለች። በዚህ ስፍራ በሚደንቅ ሁኔታ ቤተ መቅደሷን ተመልከቱ። ዛሬ ግብ ግብ ከእግዚአብሔር ጋር ይዞ ቤተ ክርስቲያኗንም የሚከሳት አርሴማንም የሚከስ ብዙ ነው። ክስ ላይ ነው ቤተ ክርስቲያኑ ያለች። ወገኔ ለብር ብለን የእግዚአብሔርን ቤትና ታቦት አንክሰስ፣ አንውቀስ።
ጥለነው ስለምንሄድ ይልቁንም ከሆነ እግዚአብሔር ቦታውን ከመረጠልኝ የታቦት ማደሪያ ለእግዚአብሔር ማደሪያነት ለቤተ መቅደሱ ቤቴን፣ ስፍራዬን፣ መኖሪያዬን እግዚአብሔር ከወደደልኝ እግዚአብሔር ወዶኛል ማለት ነው፣ ኃጢአቴን ይቅር ብሎኛል ማለት ነው ብሎ ወድቆ አልቅሶ ፈርሞ ሰጥቻለሁ ብሎ ወደ ቅዱሳኑ ማህበር መደመር ነው እንጂ መጨመር ነው እንጂ ወደ ክስ መሄድ አይደለም። ዛሬ እናንተ ለተሰበሰባችሁት ይህን ቤተ ክርስቲያን ልንሰራውና ልንጨርሰው ይገባል። አባታችን መላከ ኃይል ዛሬም ያልመጡት በዚሁ ምክንያት ፍርድ ቤት ቀጠሮ ስላላቸው እንግዲህ በክሱ ምክንያት ፍርድ ቤት ስላላቸው ቅድስት አርሴማ የጽድቁን የእውነቱን ፍርድ ሰጥታ ቤተ ክርስቲያኗን ነፃ ታድርግልን፣ ነፃ ታድርግልን። በዚህ እየጸለይ አሁን ሁላችንም ማንን ብለን መተናል? ማንን ብለን መተናል? እግዚአብሔርን ብለን መተናል አይደል? አሁን እግዚአብሔርን ብለን መጥቻለሁ የምትሉ እጃችሁን አንሱ። ብድግ ብሉ እስቲ የተቀመጣችሁ ብድግ ብሉ። ጨርሻለሁ እንዳላበዛባችሁ ብዬ ነው። ብዙ ነበረ ትምህርቱ። ከውጭ ያላችሁም ግቡ፣ እጃችሁን ከፍ አድርጉ። ከፍ ከፍ ላደረገን አምላክ እጃችሁን ከፍ ከፍ ላደረጋችሁ ላከበራችሁ ኃጢአታችን ሁሉ ይቅር ስላለን አምላክ እጃችሁን ከፍ ከፍ ካለው ቦታ ያስቀምጣችሁ፣ እንዳታወርዱ። ከፍ ካለው ቦታ ያስቀምጣችሁ፣ ከፍ ካለው ስፍራ ያንግሳችሁ፣ ከፍ ካለው እንጀራ ላይ ያስቀምጣችሁ፣ ከፍ ካለው አልጋ ላይ ያስቀምጣችሁ፣ ከፍ ካለው ጸጋ ዙፋን ላይ መድኃኔዓለም ያስቀምጣችሁ። አምላኬ ሆይ በሉ። አምላኬ ሆይ ብዙ ኃጢአት ሰርቻለሁና እባክህ ስለ መከራ መስቀል፣ ስለ ቅድስት ድንግል ማርያም፣ ስለ ቅድስት አርሴማ፣ ስለ ቅዱሳን መላእክት፣ ስለ ጻድቃን ሰማዕታት፣ ስለ ቅዱሳን ካህናት ብለህ ይቅር በለኝ፣ ኃጢአቴን ደምስስልኝ። ቀሪው ዘመኔ ለሀገሬ ለቅድስት ኢትዮጵያ ለሕዝቤ ለብሩኩ ኢትዮጵያዊ መልካም ነገርን አስብ ዘንድ በጎ ነገርን እሰራ ዘንድ በጸሎትም ለራሴም ለሀገሬና ለሕዝቤ እረዳ ዘንድ አጽናኝ፣ አበርታኝ። የቅድስት አርሴማን በረከት አሳድርብኝ። አምላክ ሆይ፣ አምላክ ሆይ፣ ቸር ሆይ፣ ቀሪው ዘመኔን ከበደል ሁሉ አርቀኝ። ለቤቴ፣ ለኑሮዬ፣ ለስራዬ፣ ለንግዴ፣ ለማህበራዊ ኑሮዬ ሁሉ በረከትን፣ ደስታን፣ ፍቅርን ስጠኝ። ለዘላለሙ አመሰግናለሁ። አመስግኑ እግዚአብሔር። አሁን ሁላችንም ይህንን ጸሎትና ልመና ያቀረብን በቅድስት አርሴማ ፊት ያገኘነውን ጸጋ በረከት እንዳይጎልብን እጆቻቸውን ቀድሱ ተብለዋልና ይችን ቤተ መቅደስ እርግጠኛ ነኝ ድል አድርገው ይመጣሉ። አባታችን ድል አድርገው ከመጡ በኋላ እግዚአብሔር ይስጥልን። ድል አድርገው ከመጡ በኋላ ቤተ መቅደሱን እንጨርሳለን።
በሰላም እንደዋለ በሰላም እንዲያሳድረን።
በሰላም እንዲያስመሸን ይቅርታውና በረከቱን እንዲያድለን ሀገራችን ሰላም እንዲያደርግልን እንዲህ እያልን ቅዱስ ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርክ።
አቤቱ እግዚአብሔር አምላካችን ሆይ፣ ከእናትህ ከቅድስተ ቅዱሳን ከድንግል ማርያም ከሰማዕቷ ከቅድስት አርሴማ በረከትን ረድኤትን አሳትፈን ለዛሬ ዓመት በሰላም በጤና እንድታደርሰን እየተማጸን ቅዱስና ገናና ስምህን እንዲህ በማለት እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንንም ያስተሰርይልን ለዘላለሙ አሜን። ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ በስሙ እግዚኦ መሐረነ ክርስቶስ ብለን እንለምነው።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ፣ የእኔንም ኃጢአት የሕዝብህንም ኃጢአት ይቅር በል። አውቀን በድፍረት ሳናውቅ በስህተት የሠራነውን ኃጢአት ይቅር በለን አስተስርይልን። ማይሰራ ኃጢአትን እግዚአብሔር ይፍታ።
እልል እያላችሁ ያው እንግዲህ እንደነገርኳችሁ ከነገ ወዲያ የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ